ምን እችላለሁ? ስለፈለግኩት ነው 9 ወሩ ሙሉ ይዣት እንትን ያልኩት። ስለዚህ በስህተት እንዲባል አልፈልግም እና ራሴ ወስኜበት ነው የገባሁት እዚህ ነገር ላይ፣ ገባችሁ? የሚመጣብኝም በዚህ ነገር ሁሉ እጋፈጣለሁ ብዬ። እና ብታዩት እኔ ነው የምመስለው። በቃ በጣም የምታሳሳ ልጅ ናት ምናምን እና ከኔ ደብቋት እኔ እንዳላገኛት አድርጎ ምናምን ቡታጅራ ነበርኩኝ ይህንን 3 ቀን ከቅዳሜ ጀምሮ። ምክንያቱም ሚዲያ ላይ ልጄን ሲያወጣ በጣም ነው የተናደድኩኝ፣ በጣም ነው የተሰማኝ። ምክንያቱም ሚዲያ ላይ ታውቃላችሁ እኔ ልሰደብም እንደምሞገስም አውቄ ነው የምመጣው። ገባችሁ? ወይም ሙገሳ ብቻ ጠብቄ አይደለም የምመጣው እና ታውቃላችሁ family።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው። እና ውዶች ዛሬ ደግሞ ይዤላችሁ የመጣሁት አደይ ድራማ ይዤላችሁ እየመጣሁ ነበር። ዛሬ ደግሞ ውዶችዬ ሁላችሁም እንደምታውቁት ፍቅር የድሮ ቻናልዋ ትልቁ ቻናልዋ እንደተወሰደባት ቀደም ብሎ ደግሞ ፉአድ መጥቶ ነበር። ፉአድ እንዳልጠረጠረ ብሎ ምን አደረገ? መጀመሪያ መጥቶ እሷ ከመውጣቷ በፊት ወደ ሚዲያ በእኔ ላይ ግፍ እየተሰራ ነው፣ በእኔ ላይ ያላደረግኩት ነገር እየተወራብኝ ነው። ከሚዲያ ጠፍተው ነበር እና የሁሉም ሰው ጥያቄ ነበር። ምን ሆኖ ነው የጠፉት? የት ሄደው ነው ብሎ ሰው እያጨናነቀ እንዲሁም ለለምለምም ቢሆን ለምን ሄደሽም ጠያይቅሽ አታመጭልንም ብሎም እያጨናነቋት ነበር ማለት ነው ውዶችዬ። እና ከዛ እንደዛ ለምለም ደውላ ከጠየቀችው በኋላ እንደዚህ ከሆነማ ወደ ሚዲያ ታወጣኛለች ብሎ ቀድሞ መጥቶ ማለት ነው ፉአድ ልጅ እንዳላቸው እኛ አናቅም። ፍቅረኛሞች መሆናቸው እንኳ በኋላ ነው ለምለም እሱ እንዳፈቀራት ለምለም መጠየቅ እንዳፈረ እንዲሁም ደግሞ መጠየቅ እንዳፈረ ለምለም እንድትጠይቅለት አድርጎ ነው ያስተዋወቁን ማለት ነው። ግን ከድሮውን ባለትዳር ነበሩ ማለት ነው። የቡታጅራ ዩቱበሮች በብዛት በብዛት እየዋሽን በሆንም ለተመልካች ክብር የሌላቸው ቢሆንም እንደዚህ ነው ያስተዋወቁን። መጀመሪያ ፉአድና ፍቅር የተዋወቅ ናቸው በእንደዚህ መልኩ ነው። መጀመሪያ ከአብርሽ እንደነበረች፣ አብርሽ እንደጎዳት፣ ዋሽቶ እንደጎዳት፣ ከዛ ደግሞ እሱ ከጎኗ ሆኖ አይዞሽ እንዳላት፣ ሰው በሌላት ሰዓት እሱ ከጎኗ ሆኖ እያጽናናት እንደነበረ ነው። እንደዛ ነው የምናውቀው። ሁላችን ደግሞ ፉአድ ምን አይነት ሰው ነው፣ በጣም ደግ ሰው ብለን ቻናልም ተረባርበን ሴት ልጅ ለሴት ልጅ ያለው ክብር ብለን እንዴት ያለ ክብር ነው ያለው፣ በተቸገረችበት ሰዓት፣ ሰው ባጣችበት ሰዓት ከጎኗ ነበረ ብለን ቻናሉ ወደ 100,000 ተጠግቷል ማለት ነው። በመዳም ቅመሞች እየተጋገዙ እየተረባረቡ subscribe አድርገውለት ማለት ነው። ከዛ ሁላችሁም እንደሰማችሁት ምን አለ? እኛ ድብቅ ዋሽተናችሁ እስካሁን ድረስ ለዋሸናችሁ ይቅርታ ይቅርታ፣ ግን ልጅ አለን። ልጅ ልጃችን ደግሞ 1 አመቷ ከ6 ወሯ ነው አለ። መቼ እንደተረገዘ ባናቅም እንጃ ያወቅናቸው 1 አመት ከምናምን ነው እና እነሱ ደግሞ 1 አመት ከ6 ወር ልጅ አለን። ይህ ደግሞ ከጎኗ ባልነበርኩበት ሰዓት ሰዎች ስለሆነ የተፈጠረ ስህተት ነው እና እሷ አወርደዋለሁ በመድኃኒት አወጣዋለሁ ብላ ነበር። እኔ ግን አይሆንም ብዬ ሁሉም ችግሯ ይዤ እንዲሁም እንደ ሴት እሷ እንደዚህ እኮ ናት ብላ እንዳትሰደብ ብዬ ክትባት ቢሆን ከሴቶች ጋር ተራ የያዝኩ ልጄ አስከትብ ነበር፣ ልጄ ሕክምና ወስዳት ነበር ብሎናል ማለት ነው። ፍቅር ደግሞ ትናንት ምናለች? እኔ ወድጄ ፈቅጄ ነው የገባሁት፣ ወድጄ ፈቅጄ ይሁንልኝ ብዬ እስከ ገባሁት ድረስ ለምንድን ነው በስህተት ነው የምለኝ ነው የምትለው። እና እሷ ወዷ ፍቅራ ካረገዘች ለምንድን ነው ተደብቃ እሱ ተደብቆ ለምንድን ነው እሱ ተደብቆ ሐኪም ቤት ይዟት የሚሄደው? ይሄ ነው ግራ የገባኝ ማለት ነው። የሁለታቸው የተምታታ ነው። እሷ ፈቅዳ ከሆነ ለምን እሱ ተደብቆ ወደ ሕክምና ሄዶ ያስከትባታል? ደግሞ እሱ ምን አለ፣ መታረቅ እፈልጋለሁ ብሏል። እሷ ግን እኔ አልፈልግም፣ በስሙ እኔ ሁሉም ንብረት ከእሱ ጋር ከወለድን በኋላ ከእሱ ጋር ያፈራነው ንብረት አለ፣ እሱ ይውሰድ ብቻ ልጄ ይስጠኝ ነው እያለች ያለችው ማለት ነው ፍቅር። እኔ በዩቲዩብ የሰራሁት ብር መኪና ተገዝቷል። መኪና የተገዛው ደግሞ በስሙ ነው ብላለች ማለት ነው። እስከ ጥግ ድረስ ነው አምናው የነበረው። እኛ አንፈርድም። ከየታቸው እንዳለ ስህተቱ ከሷ ነው ወይስ ከሱ አናቅም ማለት ነው። ግን ይህ ሁሉ ማለት አንዳንድ እውነትም ሊኖሩ ይችላሉ። ግን ከመጀመሪያው ይዘው ስለሚዋሹን፣ ቆይቶ prank ስለሚሉ፣ ቆይተው ደግሞ እየቀለድን ነው ምናምን ስለሚሉ ቸኩሎ መፍረድ የለብንም ሁላችን ማለት ነው። ያለብን ነገር ማገዝ ነው፣ አይከፈልበትም። ፍቅር መጥታለች በአዲስ ቻናል። ደግሞ ደስ የሚለው ነገር የምር እኛ መተጋገዛችን መረባረባችን ነው ማለት ነው። አንድ ሴት ስትጎዳም እንዲሁም አንድ ወንድ ሲያለቅስ ማንወድም እኛ የመዳም ቅመሞች ብዙ ሰው እናበረታታለን ማለት ነው። እና ትናንት በአንድ ቪዲዮ እስከ 25 26 ሺህ subscribe ነው የደረሰችው። በጣም ነው ደስ ያለኝ ማለት ነው። ስታለቅስ ሴት ልጅ ማልቀስ የለባትም። እሱም ቀድሞ ነው የመጣው፣ አልቅሷል። በሷ ሰው በሷ እየፈረደ ነበር። ይህ ሁሉ እያገዛት ይህ ሁሉ ሲቸግራት ከጎኗ ነበር እና ለምንድን ነው እንደዚህ ያደረገችው? እስከ መታሰር ድረስ ደርሻለሁ ብሏል ማለት ነው። እስከ መታሰርም ድረስ ብሏል እንደሰማችሁት ማለት ነው። እሷ ደግሞ እኔ ምንም ያደረግኩት ነገር የለም እያለች ነው። እኔ ግን እሱ እንደዚህ መሆን አልነበረበትም። ቢያንስ መልካም ጊዜ አሳልፈናል፣ ጥሩ ጊዜ አሳልፈናል እና ለምን እሱ ሚዲያ ወጥቶ ምስጢሬ ለምን ያወጣልኛል ነው እያለች ያለችው ፍቅር። ምስጢሬ ትልቁ ምስጢሬ የነበረችው ልጄ ናት። ልጄ ደግሞ በሚዲያ ወጣብኝ እና ስለዚህ ልጄ ደግሞ በሚዲያ ወጣብኝ ብላ ተናዳለች። በቃ እንደተደበቀችው ተደብቃ እንድታደግልኝ፣ ካደገች በኋላ እኮ እኛ ወላጆቿ መሆኗ ማወቅ እናንተ ታውቃላችሁ። ግን አሁን ማስወጣት አልነበረበትም። ስለዚህ ልጄ ይስጠኝ፣ ንብረቱ ሁሉ ይውሰድ፣ ዩቱብም ቢሆን ይውሰድ፣ ንብረቴ ይስጠኝ ነው እያለች ያለችው። እና እውነት ለመናገር እውነት ከሆነ ብዙ ልፋት ነው የለፋችበት ቻናሏ። የሌላ ንብረታችሁ በራሳችሁ የራሳችሁ ጉዳይ ነው። ግን ይህ ቻናል ግን ብዙ ሰው ነው የለፋበት። እንዲሁም በስደት ያለን እህቶቻችንም በቲክቶክ ቢሆን በምንም ቢሆን እንቅልፍ የሌላቸው እያደሩ የእሷ ጉዳቷ ስለሚያውቁ በቲክቶክም ቢሆን በሌላ ቻናሏ share እያደረጉ እንዲሁም live ላይ ተቀምጠው እያደሩ ነው እዚ ላይ እያደረሷት ማለት ነው። 200,000 ተጠግታ ነበር ልትሞላ፣ 200,000 ተጠግታ ነበር ማለት ነው። እና እንደ ድሯቸው በፍቅር በሽማግሌ ታርቀው እንደ ድሯቸው በፍቅር ቢመጡልን ማለት ነው። እና ምንም ብዋሽንም ችግር የለውም፣ እናበረታታቸዋለን ማለት ነው። ግን በፍቅር መጥተው እሱም ቻናሏ መልሶላት የሁሉም ነገር በይቅርታ ተጠያይቀው በመጡልን ደስ ይለናል ማለት ነው ውዱትዬ። ውሸት ከሆነ ግን የምር ውሸት ከሆነ መጋለጡ አይቀርም። ግን የተመልካች ደግሞ እየቀነሳችሁ ነው የምትወዱት። ምክንያቱ እውነት በእውነታችሁ አዝናችሁ ስትመጡ ማንም የሚያምናችሁ የለም። ምክንያቱ አብዛኛው ውሸት ስለሆነ፣ አብዛኛው የምትሰሩት ነገር በውሸት ስለሆነ ተመልካችም ይከፈዋል፣ ተመልካችም ቅር ይለዋል ማለት ነው። እና አንዳንዴ እንኳ እውነት ይዛችሁ ነው ማለት ነው። እውነት ከሆነ ፍቅራችሁ የድሮ ፍቅራችሁ ይመልስላችሁ።
ፍቅርም ወድጄ ነው የገባሁት ብላለች። እሱ ግን በስህተት የተፈጠረ ነው። ደግሞ እሷ ሌላ ውሳኔ ልትወስን ፈልጋ ነበር። እኔ ግን እኔ ያለሁልሽ ከጎንሽ ነኝ ብዬ ነው ልጁ እንድትወለድ ያደረግኳት ብሏል ማለት ነው። ፉአድ ጀግና ነህ፣ የአመቱ ምርጥ አባት ብለን አወድሰን አሞግሰን ሳንጨርስ ደግሞ እሷ እኔ በራሴ ፈቃድ ነው የወለድኳት ብላለች ማለት ነው። እና ይህ ይመስል ነበር ማለት ነው። ውዶችዬ ቻናልዋ ፍቅር Official የምን እየሄዳችሁ አበረታቷት፣ like share አድርጉላት፣ አይከፈልበትም እና አበረታቷት ማለት ነው። በጣም ደስ የሚለው ነገር በአንድ ቪዲዮ እስኪ 26,000 ደርሳለት ማለት ነው። እና እስከ 100,000 ቻናልዋ ብመለስም ባይመለስም እናግዝሻለን ማለት ነው። ፍቅርዬ እንወድሻለን፣ ሁላችንም እንወድሻለን። አይዞሽ አታልቅሺ ማለት ነው። ሰው ሆኖ እንዲከፋ አይገባውም። በውሸት እንባ ነው ግን በውሸት እንባ የሚያለቅሱም አሉ። እንዲሁም እንደዚህ ስለሆነ ደግሞ አናምናቸው። ግማሻችን prank ነው እንላለን፣ ግማሻችን ደግሞ ቻናላቸው ለማሳደግ ነው ምናምን የሚሉ comment ኦችም አሉ። እናንተም እያያችሁት ነው እና በተቻላችሁ አቅም እውነት ይዛችሁ ነው። እንዲሁም ፍቅራችሁ ደግሞ ይመልስላችሁ። የሰላም አምላክ ሰላማችሁ ይመልስላችሁ። ውዶች የቻናል ቤተሰቦች like፣ share እንዳትረሱ። ወዳችኋለሁ። Bye bye።